በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን ውድ የተወደዳችሁ የኃያሉ የልዑል እግዚአብሔር ቤተሰቦች እንደምሰነበታችሁ። እንኳን ለጎቤሳ ደብረ ሰላም ቅድስት ኪዳነ ምሕረት ሕንጻ ቤተ ክርስቲያን የሶስተኛ ዓመት የምረቃ መታሰቢያ ክብረ በዓል በሰላም በጤና አደረሳችሁ አደረሰን። በዓሉም ምክንያት በማድረግ ከቅድስት ኪዳነ ምሕረት የስደተኞች ማህበር ከኪነ ጥበብ ክፍል በ2016 ዓመተ ምህረት እነሆ መንፈሳዊ ብሔለ አበው ይዘንላችሁ ቀርበናል። ማቀርብላችሁ እኔ እህታችሁ ወለተ ማርያም። ውድ የተወደዳችሁ የኃያሉ የልዑል እግዚአብሔር ቤተሰቦች እስከ መርሃ ግብራችን ፍጻሜ አብራችሁን ትቆዩ ዘንድ በትህትና እንጠይቃለን። ሁሉን የያዘውን ያዙት፣ ሁሉን የሚገዛውን አሰሩት። የሕያው የአምላክ ልጅ አሰሩት፣ በቁጣ ጎተቱት፣ በፍቅር ተከላቸው። በሚሸለተውም ፊት እንደማይናገር እንደ የዋህ በግ በኋላቸው እየተከተለ ወሰዱት። ሊቃነ መላእክት በመፍራትና በመንቀጥቀጥ ከፊቱ የሚቆሙለትን በአደባባይ አቆሙት። ኃጢአትን ይቅር የሚል ኃጢያን አሉት። በመኳንንት በሚፈርደው በእርሱ ፈረዱበት። ለሱራፌል ዘውድ የሚያቀናጃቸው የእሾህ ዘውድ አቀናጁት። ለኪሩቤል የግርማ ልብስ ለሚያለብሳቸው ለመዘበት ቀይ ግምጃ ለበሱት። ኪሩቤል በእሳት ክንፍ ተሸፍነው ከፊቱ የሚሰወሩለት እርሱ ክፉ ባሪያ እጁን አጽንቶ ፊቱን መታው። የመላእክት ሰራዊት በፍጹም መደንገጥ ለሚሰግዱ እየዘበቱበት በፊቱ ተንበረከኩ። ይህ ያህል ትህትና እንደምን ያለ ትህትና ነው! ይህንን ያህል ትዕግስት እንደምን ያለ ትዕግስት ነው! ይህን ያህል ዝምታ እንደምን ያለ ዝምታ ነው! ይህን ያህል ቸርነት እንደምን ያለ ቸርነት ነው! ይህን ያህል ሰው ማፍቀር እንደምን ያለ ፍቅር ነው! ፍቅር የአምላክ ልጅ ከዙፋኑ ሳበው፣ እስከ ሞትም አደረሰው። በደል የሌለበትን እንደ በደለኛ ሰቀሉት። ሕይወትን የሰራውን ከበደለኞች ጋር ቆጠሩት። ቅዱስ ዮሐንስ አፈወርቅ። የጥበብ አገሯ ወዴት ነው? ጥበብ ግን መድኃኒታችን ነው። በስጋው መስዋዕትነት ያዳነን፣ በደሙ ፈሳሽነት የተወዳጀን፣ ለመንግስቱ የመረጠን ለዘላለሙ። ቅዱስ ኤጲፋኒዎስ። በድንግልና መኖር የሚችሉ መጋባት መውለድም የለባቸውም። በሌላ በኩል ደግሞ በድንግልና መኖር የማይችሉ ቢኖሩ ነውር በሆነ መንገድ እንዳይወልዱ ወይም ለመውለድ ሳይፈልጉ ይበልጥ ነውር በሆነ መንገድ ከሌላይቱ ሴት ጋር እንዳይተኙ በሕጋዊ መንገድ ብቻ ይፈጽሙ። ልጅ ላለመውለድ የጽንስ መከላከያ የሚጠቀሙ ባለትዳሮች ሁሉ ስራቸው ነውር እና ስህተት ነው። ልጆች መውለድ በመከላከያ ድክመታቸውን በመሸፈን መመከር አይኖርባቸውም። ቅዱስ አውግስጢኖስ። እግዚአብሔር ቃል ወደ ምድር ይወርድ ዘንድ ከድንግል ማርያም ሰው ይሆን ዘንድ በጨርቅ ይጠቀለል ዘንድ በበረት ውስጥ ይጣል ዘንድ ከሴት ልጅ ጡት ወተትን ይጠባ ዘንድ ምን አተጋው? ለእኛ ለአጠፋነው አይደለምን? ሃይማኖተ አበው ንባብ ትርጓሜ ዘቅዱስ እለ እስክንድርዮስ ምዕራፍ 17 ቁጥር 2። ከመድኃኒትነቱ የተነሳ ከቤቱ መሰረት ሳይናወጥ ከልዑል መንበሩ ወርዶ ጸጋና ኃይል አሳየ። ሆሳዕና በአርያም ሆሳዕና በአርያም ሆሳዕና በአርያም። ቅዳሴ ጎርጎርዮስ። ከልቦቻችን በማይነቀሉ የፍቅር ችንካሮች ተቸነከርን። ያዝነው አንለቀውም፣ እርሱም አቀፈን አልተወንም። ወደ እርሱ በሃይማኖት አቀረበን፣ ከእርሱም ወደ ቀኝ ወደ ግራ አንሸሽም።
እንደ ቀለበት በልባችን፣ እንደ ማኅተብ በክንዳችን አኖርነው። እንደ ዕንቁ በልባችን ሳጥን አስቀመጥነው። እንደ ወርቅ በሕሊናችን መዝገብ አኖርነው። እንደ ግምጃ ለበስነው። እንደ ሐር ግምጃ ተጎናጸፍነው። እንደ ወታደር ሰይፍ ታጠቅነው። ለጦር ዕቃ እንደተዘጋጀ የድል ጋሻ ተደገፍነው። ከተከዜና ጊዮን በኤሊለር ወር እንደሚሞሉ ፍቅሩ በልባችን ሞልቷል። እንደ መከር ጊዜ የዮርዳኖስ ወንዝ፣ እንደ ክረምት ጊዜም የጤግሮስ ወንዝ ስንዴ ሲያሹት እንደሚሆን እንደ ኤፍራጥስ ወንዝ ልባችን በወንጌል ፈሳሽነት አረሰረሰው። መርከባችንም በሃይማኖት ወንዝ አስዋኘው። ቅዱስ አባ ጊዮርጊስ ዘጋስጫ መጽሐፈ ምስጢር ምዕራፍ 24 ቁጥር 20። ዓይኖችን በሚፈጥር ፊት ምራቃቸውን ተፉበት። ዳግመኛም ፊቱን በጥፊ መቱት። ኪሩቤል ፊቱን ከማየት የተነሳ በእሳት አክናፍ የሚሰወሩት ያልበደላቸው እሱን አይሁድ ፊቱን ጽፈውት ፊቱን እንደ መንፈስ ቅዱስ እንደ አባቱ ሲሆን በስጋ ፊቱን ጻፉት። ከፊቱ ግርማ የተነሳ ፍጥረት ሁሉ የሚርድ የሚንቀጠቀጡለትን የፈጣሪያቸውን ፊት ጸፉት። መጀመሪያ በመመታቱና የሾህ አክሊል በመቀናጀቱ ራሱ የቆሰለ ከመሆኑ በላይ የያዘው በትር ከእጁ ተቀብለው ራሱን መቱት። ነገር ግን የሾህ አክሊልንም በመቀናጀቱ በምድራችን ላይም የበቀሉትን አሜኬላና እሾክ እርግማንንም አጠፋልን። ራሱንም በዘንግ በመመታቱም የታላቁን እባብ ሰባቱን ራሶች 10ሩን ቀንዶቹን አጠፋልን። የሐሙስ ድርሳነ ማሕያዊ። በ30 ብር በርካሽ ዋጋ የተሸጠው እርሱ ዓለምን በውድ ዋጋ ገዛ። ይኸውም ክቡር ደሙ ነው። ቅዱስ ጎርጎርዮስ ዘእንዚናዙ። አዳምን የፈጠረ እጆቹን በመስቀል ቀኖት ተቸነከሩት። ወዮ! በገነት የተመላለሱ እግሮች በመስቀል ቀኖት ተቸነከሩ። ወዮ! በአዳም ፊት የሕይወት መንፈስ እፍ ያለ አፉ ከሐሞት ጋር የተቀላቀለ የኮምጣጤ መጻጻ ጠጡት። ወዮ! የወልድ መከራውን የሚናገር ምንም አፍ ነው? ምን ከንፈር ነው? ምን አንደበት ነው? የፍቅሩ ጌታ ሕማማትን በተነገረ ጊዜ ልብ ይለያል፣ ሕሊናም ይመታል፣ ነፍስም ትንቀጠቀጣለች፣ ስጋም ይደክማል። የማይሞተው ሞተ፣ ሞትን ይሽረው ዘንድ ሞተ፣ ሙታን ያድናቸው ዘንድ ሞተ። የምትወዱት ሰዎች ፈጽሞ አልቅሱለት። ወዮ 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 አማኑኤል አምላካችን፣ ወዮ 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 መድኃኒታችን ኢየሱስ፣ ወዮ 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 ንጉሳችን ክርስቶስ፣ ወዮ ወዮ ወዮ። ጻርቃን ከእንጨት አወረዱት፣ ስጋውንም ለመገነዝ ከርቤ የሚባል የጣፈጠ ሽቶና ንጹሕ በፍታ አመጡ። ሞትም ተቀበረ። ሙስና ሳይኖርበት ከሙታን ተለይቶ ፈጽሞ ተነሳ። ከኃጢአት ቀንበር ነጻ አደረገን። በዚያችም ስጋ በመለኮት ኃይል ወደ ሰማይ ወደ ቀድሞ አኗኗሩ አረገ። ቅዱስ ዮሐንስ አፈወርቅ። ዳግመኛ ይህን ስጋ ከመለኮት ሳይለይ በመቃብር አደረ። ነፍሱም ከመለኮት ሳትለይ በገሃነም ተዘግተው ለነበሩ ነፍሳት ድህነትን ታስብ ዘንድ ነጻም ታደርጋቸው ዘንድ ወደ ሲኦል ወረደች። ሃይማኖተ አበው ዘአትናቴዎስ። ድንግል ሆይ በኃጢአት ፍትወት የተጸነስሽ አይደለም፣ በሕግ በሆነ ሩካቤ ከሐና ከኢያቄም ተወለድሽ እንጂ። አባ ሕርያቆስ። ሰይጣንም ያንቺን ምስጋና ወሬ ሲሰማ በብስጭት ጥርሱን ያፏጫል። የምስጋናሽ ወሬ በእርሱ ዘንድ መራጃ ነውና ራሱን ይቆርጠዋል። ከስምሽ አጠራር የተነሳ መብረቅ በኃይል ሲጮህ እንደሰማ ሁሉ ይደነግጣል። አንቺ ከተወለድሽ ጀምሮ ፈጽሞ ረፍት አላገኘም። በአንቺ ታመመ፣ በልጅሽ ተጨነቀ፣ በአንድ ልጅሽ መስቀል ስቃይ ያገኘው። ከፍጡራን ወገን ሁሉ ይልቅ ሰይጣን አንቺን ይጠላል። አባ ጊዮርጊስ ዘጋስጫ። በአንዳች ነገር መጠን ባለፈ ሁኔታ እየተጨነቅንና እየተበሳጨን ከሆነ ፍቃድ ይሁን ብለን ብንጸልይ እንደ ጌታ ፍቃድ ያለመኖራችንን ለእግዚአብሔር ፍቃድ ሙሉ በሙሉ እጅ እንዳልሰጠን ማሳያ ነው። እንደ እግዚአብሔር ፍቃድ የሚኖሩ ሰዎች ስለምን ነገር አይጨነቁም። ፍቃደ ይሁን ብሎ ራሱን እና ፍላጎቱን ለእግዚአብሔር አሳልፎ ስለሚሰጥ የሚፈልገውን ባያገኝ እንኳን በትዕግስት ጸንቶ ጌታን ያመሰግናል። ለእግዚአብሔር ፍቃድ የተገዛች የክርስቲያን ነፍስ በምንም ነገር አትታወክም፣ አትፈራም፣ አትጨነቅም። ትናንት ያሻገራት ዛሬ የሚጠብቃት ነገ ከበረከት ጋር የሚያሳያት ጌታ እንዳላት ታምናለችና። ቅዱስ ሰሎዎስ ዘአቶና። በእውነት የተመሰገኑት ታምራትን ማድረግና ቅዱሳን መላእክትን ማየት የቻሉትን ብቻ ሰዎች ሳይሆኑ የተመሰገኑት የራሳቸውን በደል ማየት የቻሉ ሰዎችም ናቸው። ቅዱስ አትናቴዎስ። ሐዋርያው ቅዱስ ጳውሎስ ክርስቶስ ካልተነሳማ እምነታችን ከንቱ ናት፣ አንደኛ ቆሮንቶስ ምዕራፍ 15 ቁጥር 17 እንዳለው የክርስቶስ ትንሣኤ እርሱ የሚጠበቀው መሲህና የእግዚአብሔር ልጅ ለመሆኑ ፍጹም ማረጋገጫ ነው። ክርስቶስ ከሞት በመነሳቱ ምክንያት ነፍሳችን የኢመን መዋቲነት ወይም የሕያዊነት እና የዘላለማዊነት ተስፋን ትቀበላለች። ጎርጎርዮስ ፓላማስ። ከአውሎ ንፋስ የተነሳ ምዕመን የምታሻግር የመድኃኒት ድልድይ የድህነት መርከብ ሆይ ከኃጢአት ማዕበል ሞገድ አሻግሪኝ፣ መርከቤ ሰውነቴ እንዳያናውጸው። አባ ጊዮርጊስ ዘጋስጫ። የተወደዳችሁ የመርሃ ግብራችን ተከታታዮች፣ እነሆ ይዤላችሁ የቀረብኩት ብሂለ አበው ይህንን ይመስል ነበር። ስላዳመጣችሁኝ በልዑል እግዚአብሔር ስም ከልብ አመሰግናለሁ። ውድ የመርሃ ግብራችን ተከታታዮች፣ እስከ መርሃ ግብራችን ፍጻሜ አብራችሁን ትቆዩ ዘንድ በትህትና እጠይቃለሁ። በድጋሚ መልካም በዓል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።